ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም አዳዲስ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። ይህ ምንድነው ካላችሁኝ ቀጣይ የምናየው ነው የሚሆነው። ግን በጣም ስለገረመኝና በጣም ስለደነቀኝ ነው። ስለ ኢየሱስ ክርስቶስ ይሄን ያህል ከሆነ ፕሮቴስታንት ውስጥ ያለ እውቀት እውቀት ባይሆን ይቅር፣ ወንጌልን መማራቸውን ቢያቆሙና ፓስተር ነን የሚሉት ሰዎችን ባያስተምሩ የተሻለ ነው የሚሆነው ብዬ ስለገመትኩ ነው። ኦርቶዶክስ ውስጥ ያለውና ፕሮቴስታንት ውስጥ ያለው በጣም ሰፊ ልዩነት እንዳለው አሁን ደግሞ በጣም ተገንዝቤያለሁ። ስለዚህ የግምት ኢየሱስ እነሱ ጋር እንዳለ፣ የግምት እምነት እነሱ ጋር እንዳለ፣ ይሆናል ሊሆን ይችላል ብለው የሚያምኑት ኢየሱስ እንደሆነ እነሱ ጋር ያለው በጣም ተረድቻለሁ። ወደ መጀመሪያ ቪዲዮ ወስዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። አይተን እንመለስና ሀሳብ አስተያየታችን እንሰጣለን።
ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀም?
የመጀመሪያው ቪዲዮ ይህን ይመስላል። ቤተሰቦች፣ በጣም ስለገረመኝና በጣም ስለደነቀኝ ነው ወደ እናንተ ላደርስላችሁ የፈለግኩትኝ። ይሄ በኢየሱስ ክርስቶስ ላይ መዘባበት ይባላል። እየተዘባበቱ ማለት ይሆናል አይሆንም። ለምሳሌ ይህን መጠቀም አለመጠቀም ተውትና ምግብ ይበላል አይበላም ብለው እንዲከራከሩ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ለሰው ልጅ ጥበብን የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጥበብን የሰጠው ደግሞ ጊዜውን ዋጁ እንዳለው ጊዜውን በመዋጀት፣ ቴክኖሎጂም ካለ ቴክኖሎጂን በመጠቀም፣ አስተምሮም ከሆነ አስተምሮ፣ ጥበብ የተለያዩ ነገሮችን እየሰራ ለሕዝበ ምእመን ወይንም ለማያውቅ ሰውም እንዲያደርስ ጥበብን የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ይሄ social media ላይ መጥተው ፕሮቴስታንት ዓለም ውስጥ ያሉ ሰዎች ኢየሱስ ክርስቶስ እኛን ወደ ምድር መጥቶ ሊያድነን ከፈለገ ስለዚህ social media ይጠቀማል አይጠቀም፣ ይህን ያህል ነው እውቀታቸው። ይህን ያህል በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ከሱ በልጠው ተገኝተውም ለመመራመር የሚፈልግ ሕዝብ፣ ለመመራመር የሚፈልግ ቤተ እምነት ነን ብለው የሚያምኑ ሰዎች ያሉበት እምነት ስብስብ ፕሮቴስታንት ወይም ጴንጤ ይባላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥበብን ሰጥቶ ለሰው ልጅ ይህን እነሱ የሚጠቀሙበትን ጥበብ ሰጥቶ ይህን ጥበብ ጊዜውን ዋጁ ብሎ እንድትጠቀም እስከፈቀደልህ ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ቲክቶክ፣ social media ወይም የተለያዩ social media ዎችን ይጠቀማል አይጠቀምም ብሎ መከራከር በጣም አስፈላጊ አይደለም። ጥበብ እንደሰጠህ መገንዘብ አለብህ። በሰማይ plane እንዲበር አድርጎ የሰራው የሰው ልጅ ነው። ያንን ሰው ደግሞ የሰራው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጭንቅላቱ ያንን ነገር ፈጥሮ እንዲሰራ ያደረገው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መኪና በመሬት ላይ ተሽከርክሮ እንዲሄድ ሰው ሰራ። ያንን ጥበብ ለሰውየው የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጭንቅላቱ ሰፊ ሆኖ፣ ጭንቅላቱ ንጹሕ ሆኖ እንዴት አድርጌ እንዲሽከረከር አድርጌ እሰራዋለሁ ብሎ እንዲያስብ የሰጠው አእምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለአንቺ አንደበት እንደዚህ ብለሽ ለተከራከርሽበት አንደበትን የከፈተልሽ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄን ልትዘባበችበት የቻልሽውን አንደበት መዝጋት ይችላል። ጉሮሮሽ እንዳታወሪ መዝጋትም ጸጥ ማድረግም ይችላል። ስለዚህ በሱ ላይ እንደዚህ አይነት መዘባበት አስፈላጊ ነው ብዬ አላምንም። የእናንተ ፓስተር ነን የምትሏቸው ሰዎች፣ የምታምኗቸው፣ እናንተን ወንጌል እንዲያስተምሯችሁ ልሳን ሰጥተውናል ብለው የሚያምኑት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እነሱም ግን ለእነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምርም ምንም ሲልም በእርግጫ ተማታ አይልም። ወደኛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመጣ የሚመታ አካል የለም። አቅፋ ትንከባከባለች እንጂ ሳር አታስግጥህም። ስለዚህ ይህንን ጥበብ የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ሚዲያ social media ይጠቀማል ብሎ መከራከሩ አስፈላጊ ነው ብዬ አላምንም። ለነገሩ ምን አለ መሰላችሁ፣ የሆነ ቪዲዮ አይቻለሁ ባለፈና እኔ ጌታችን መድኃኒታችን ኢየሱስ ክርስቶስን አግኝቼው ተደባድቤው መጣ ያለ ፓስተር አለ። ከእኔ በላይ ስልጣን ያለው ሰው የለም፣ ወይንም እኔ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሾመኝ፣ ከእኔ በላይ ማንም ስለ ክርስቶስ የሚያውቅ የለም ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ አገልጋይ አይደለም። ይሄን የለፈለፈው ፕሮቴስታንት ውስጥ ያለ ሰው ነው። ድንግል ማርያምን አገኘኋት ያለው ፕሮቴስታንት ውስጥ ያለ ግለሰብ ነው። ስለዚህ እነዚህ እነዚህ ባሉበት የእናንተ ለነገሩ መግረም የለበትም። አንድ ትምህርት ቤት ተሰብስበሽ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ social media ይጠቀማል፣ ተምሯል፣ አልተማረም፣ ኧረ በጣም ነውር ነው፣ ነውር ነው። መላእክቶች ምግብ አይበሉም፣ አይጠጡም፣ አይወልዱም፣ አይዋለዱም፣ ትንሣኤ ሙታንም አያስፈልጋቸውም ነው የሚለው አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ ቀርቶ። ስለዚህ ይህን ምድር ላይ ያለውን ነገር ሁሉ፣ ምድርን ሁሉ በመዳፉ የያዘ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ social media ይጠቀማል አይጠቀምም ይሄ ለመታወቂያ እየተጠቀማችሁት ይሆን? Famous እንድትሆኑ ይሆን? ደግሞ ከእናንተ ይልቅ የመምህሩ አውቆ ነው መጀመሪያ እናንተን ለምን እንደሚጠይቃችሁ ሰው አውቆ ነው እየጠየቃችሁ ያለው? ስለ ጌታችን ስለ መድኃኒታችን ለኢየሱስ ክርስቶስ ወንጌል አውቆ ነው ወይንም ይጠቀማል አይጠቀም የሚለውን ነገር አውቆ ነው እየጠየቃችሁ ያሉት። ስለዚህ እሱ መጀመሪያ ጭንቅላቱን ራሱ መመርመር አለበት። ስለዚህ እባካችሁ ፕሮቴስታንት ውስጥ ያላችሁ አማኞች፣ ለነገሩ ብዙ ነገር ነው እየወጣ ያለው ፕሮቴስታንት ውስጥ። ይሄ ስለ ጻድቃኖችም ሲወራ ስለ መላእክቶችም ሲወራ ሌላ መሸነፊያ መንገድ ስታጡ ያው ለእኛ መነጋገሪያ እንዲሆን ብላችሁ ይመስለኛል። እና social media ይጠቀማል አይጠቀምም፣ እኔ ጥበብን የሰጠ እሱ ስለሆነ ይጠቀማል አልልም፣ አይጠቀምም አልልም። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ አምላክ ስለሆነ ይሄ የምትጠቀሚበትን ነገር ሁላ ማጥፋት ስለሚችል ለእሱ ቀላል ነገር ነው። ስለዚህ ሲጀመር የሚወራም አይደለም ስለ social media። ጌታ እንደ አንቺ እንድትጠቀሚበት እኮ የሰጠሽ እሱ ነው። እንድትጠቀሚ ጭንቅላትሽ ሰፊ ሆኖ ይሄን እንድትናገሪም ያደረገሽ እሱ ነው። እንደዚህ እየለፈለፍሽ መዝጋት ይችላል። ስለዚህ ይሄን ነገር እንድታውቁ ደግሞ ገድል የሚባለው ነገር ማንበብ አለባችሁ። ገድል የሚባል maybe ትንሽ መጽሐፍ ቅዱስ ላይ ገና ስለሆንኩኝ ነው እንጂ አሉ ስሙ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም ሲጠራ የተከፈተለት አካል አለ። ስለዚህ እነዚህን ማንበብ፣ ገድል ማንበብ፣ ድርሳኖችን ማንበብ አለባችሁ እንጂ አንድ አምላክ ላይ እንዲህ ምን ኧረ በጣም ነውር ነው። እግዚአብሔር ነውር ነው። በጣም በጣም big shame ነው ይሄ። እና ይሄ በእናንተ ደረጃ እነዚህ እንደው አማኝ ነን በሚል ደረጃ ይሄ እምነት የሌላቸው ሰዎች ራሱ ስለዚህ አያወሩም። እምነት የሌላቸው ሰዎች በነገራችን ላይ አምላክ ነው አምላክ አይደለም አይሉም። ሮብም ሐሙስም ምንም ቀን አይመርጡም። ዝም ብሎ ያገኙትን ይበላሉ። እምነት የሌላቸው ጌታችን መድኃኒታችን ኢየሱስ ክርስቶስን አያውቁትም። ያ ነው የሚሻለው፣ አለማወቁ ይሻላል። አንዳንድ ጊዜ ይሄ መሀል ላይ ተንሳፈ ስለ እሱ እሱን መመራመር እሱ የደረሰበት ደረጃ ልድረስ ማለት big shame ነውር ነው በጣም። በነገራችን ላይ ይቅርታ ይደረግልኝና ይሄ የህፃን ጨዋታ ከሆነ የምትጫወቱት ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጣችሁ ክህነት ጸጋ ላይ ይህን ጥምጥም ለብሳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስና ጻድቃን ሰማዕታት የሚከብሩበትን ክህነት ጥምጥም ጠምጥማችሁ እንደዚህ አይነት የህፃን ጨዋታ የምትጫወቱ አውልቃችሁት እዛው ብትጫወቱና ከቅድስት ቤተክርስቲያን ብትወጡ ነው የሚሻላችሁ። ስንት የውጭ ሰዎችን እየተዋጋንበት ባለ ሰዓት ከእናንተ ጋር መዋጋት የለብንም። ስለዚህ እባካችሁ የህፃን ጨዋታ ጅዋጅዌ እንዲህ ላውም እየቀረጽክ ሚዲያ ላይ አሁን ይሄ ምንድን ነው የሚባለው? ለአንተ ያመጣል ነገር ምንድን ነው? ቀረጽክ፣ ለቀክ፣ ላውም ከነ ጥምጥምህ። ሰው ከሚያከብርህ እኮ ቤተክርስቲያን ላይ ስትሄድ ሰው የሚያከብርህ ጥምጥም ስላደረክ፣ ስለዚህ ክህነት ጸጋ አለው ስለተባለ ነው። ለሰዎች ስጋ ወደሙ ትሰጣለህ፣ ሰዎችን ትቀድሳለህ፣ ሰዎችን ትባርካለህ ተብለህ ስለምትታሰብ ነው። እንደዚህ የህፃን ጨዋታ የምትጫወት ከሆነ ምን ታደርጋለህ? ቤተክርስቲያን ውስጥ ውጣ። ሰው እንዲናገር ራሱ የምትገፋፉት ራሳችሁ ናችሁ። ቤተክርስቲያን ውስጥ ያለ ንቁሪያ፣ ቤተክርስቲያን ውስጥ ያለ ዘረፋ ከእናንተ ነው የሚጀምረው። እባካችሁ ቅድስት ቤተክርስቲያን አታሰድቡ፣ እናንተም አትስደቡ። ፕሮቴስታንት ዓለም ውስጥ ወጥተው ያሉት ይሄ ይህን ነገር ስለሚያውቁ ነው። ይሄ ይህን ጉዳችሁን ስለሚያውቁ ነው የሚሰድቧችሁ። ስንት ሚዲያ ላይ ወጥተው እየተዋጉበት ባለ ሰዓት ስንት እነፈለገ ወጣት ወጣት ወንድሞች ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ትክክለኛ ወንጌል ነው የምታስተምረው እያሉ እየተዋጉ ባለበት ሰዓት እናንተ እንደዚህ አይነት የህፃን ቀልድ ጭራሽ ሽክርክሪት ትጫወታለህ። ቀጣይም ቪዲዮ አሳያችኋለሁ። ጭራሽ ጭፈራ ቤት ገብቶ የሚጨፍርም አለ። እስኪ እንየው እንየው ቪዲዮ።
Hello. ولك الو الو ولك الو.
እቺ ቅድስት ቤተክርስቲያን ስንት ጉድ መሰለች የቻለቻችሁ። እግዚአብሔር ምስክሬ ነው። ስንት ጉድ እንደነዚህ አይነት ዳንሰኞችን ጥምጥም ጠምጥመው ጭፈራ ቤት ከቅዳሴ መልስ ጭፈራ ቤት የሚሄዱ አጭበርባሪዎች የሚያጭበረብሩ እንደነዚህ አይነት ጥምጥም ጠምጥሞ ቅዳሴ ይቀድሳል፣ ስጋው ደግሞ ይቀበላል። ከዛም በኋላ አረቄ ቤት የሚገኝ። ስለዚህ የወጡ ሰዎች ወይንም ፕሮቴስታንት ውስጥ ያሉ ሰዎች አይሳደቡ ምን ይሆኑ? ይሄን እያዩ እንዲህ ባካችሁ ቤተክርስቲያን አታሰድቡ። እንዲህ ቢያንስ ባትቀረጽ ምን አለ? ገበናህን ለመሸፈን እኮ ነው። አይፈቅድም እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ይሄ ነገር እኮ አትፈቅድም፣ አይፈቅድም፣ የለም፣ አልተጻፈም። ግን ቢያንስ ገበና የሚባለው ነገር አለ። ይሄን ነገር ለመሸፈን ብለህ ባትቀረጽስ? እየተቀረጽክ ፊት ለፊት እያየ አረቄ ቤት ገብተህ እየጨፈርክ ትለቃለህ። ከዛ በኋላ ደግሞ በማግስቱ ወይ ምናምን ቅዳሴ ሰዓት ሲደርስብህ ሄደህ ትቀድሳለህ። ኧረ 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 እግዚአብሔርን ተው ተው ተው! ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ተው። ቢያንስ የጠመጠምከውን ጥምጥም ጌታችን መድኃኒታችን ኢየሱስ ክርስቶስን የምታከብርበትን ጊዜ እንኳን ማፈርና ማወቅ አለብን። ይህን ጥምጥም ጠምጥመህ እኮ ነው ሄደህ መቅደስ ውስጥ ሚስጥር የምትናገረው። ዲያቆን ከሆንክ ማህሌት ውስጥ ቆመህ የምትቀድሰው እኮ ይህን ጥምጥም ጠምጥመህ ነው። ይህን ጥምጥም እንደጠመጠም ከማህሌት ወይም ከመቅደስ እንደወጣ ሄደህ ጭፈራ ቤት ገብተህ ደግሞ እንደዚህ አይነት ጭፈራ ትጨፍራለህ። ከዛ ቲክቶክ social media ላይ ይወጣልህና የፕሮቴስታንት ቄስ የሚባሉት ሰዎች ቄስ በለው ቀውስ በለው ምንም አያመጣ ምናምን እያልክ ትሰደባለህ። አንተ በተሰደብከው ግን የሚጮኸው ደግሞ ሌላ አካል ነው። አንተ በተሰደብከው ስለ አንተ የሚከራከርህ ሌላ አካል ነው። አንተ የለህም። ወይ እዛው ጭፈራ ቤት ትሆናለህ፣ ወይ የሆነ ቦታ ትሆናለህ። ስለ ወንጌል የሚከራከረው ወይም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛነት የሚከራከረው ግን ትንሽ ሰው ነው። ቤተክርስቲያን ውስጥ ያለህ አሁን እንደዚህ ጭፈራ ቤት የምትጨፍር ሰውዬ ምንም ወንጌል የምታውቀው ነገር የለም። ወይም የመናቅ ባህሪ ስላለ እንደፈለግክ ትሆናለህ። ህዝቡ ነዋ የሚከፍልህ፣ ምእመኑ ነዋ የሚያበላህ፣ ምእመኑ ነዋ የሚያጠግብህ። እንደገና ቤተክርስቲያን ውስጥ ደግሞ ካልተቃረጥኩ፣ ይህን ያህል ካልደረሰኝ፣ ሙዳየ ምጽዋት ይህን ያህል ገብቷል ብለህ ትጨቃጨቃለህ፣ ትከራከራለህ። እንደ ሰሚት ቅዱስ ጊዮርጊስ ስንቱ። ኧረ አሁን እኮ ሚዲያ ላይ ያሉ ሰዎችም የሚዋጉት እኮ ግራ ገብቷቸዋል። ውስጥ ያለውን ነው ውጭ ያለውን ነው? ውጭ ያለውን ብዙ ሰዎች ትክክለኛ ወንጌል የምትሰብከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች እየተባለ ቲክቶክ social media ላይ 20 ሺህ 30 ሺህ ህዝብ ባለበት እያስተማሩና ፈለገ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያመጡ አንተ እዚህ ጭፈራ ከሆነ የምታስለምዳቸው አንተንም ይዘው ይወጣሉ ማለት ነው። ወይም ሄደው ደግሞ ጉድህን ይናገሩልሃል። ቤተክርስቲያን ውስጥ እንደዚህ አይነት ነገር ይቁም። ቤተክርስቲያን አታሰድቡ። መጨፈር የምትፈልጉ ካላችሁ ውጡና ጨፍሩ። ማን ከለከለ? ቤተክርስቲያን አላዘቻችሁም እኮ። መውጣት የሚፈልግ ካለ መውጣት ነው። የሚመጣ ካለ ደግሞ በፍቅር በስርዓት ንስሐ ተሰጥቶት የሚመለስበት አጋጣሚ ነው ያለው። ይኸውላችሁ እነዚህ ናቸው ፕሮቴስታንት አማኝ ውስጥ እምነት ውስጥ ያሉት እና በዳንስ በጭፈራ የሚከብር ኢየሱስ የለንም እኛ። እየጨፈርክ እንደዚህ እንደፈለግክ እየዘለልክ ጣራ ልንካ እያልክ ያዙ ይልቀቁኝ እያልክ ምናምን የሚከብር ኢየሱስ እኛ ቤት የለም። እኛ ኦርቶዶክስ ውስጥ የለም። አትዝፈን ነው የሚለው፣ ዘፈን ኃጢአት እንደሆነ ያስተምራል። ስለዚህ ከነዚህ አትማሩ እባካችሁ ቤተክርስቲያን ውስጥ ያላችሁ አገልጋዮች። ይህ ፕሮቴስታንት ውስጥ ያለ ዓለም መዝለል፣ መጨፈሩ፣ እንደፈለክ መሆኑ ምናምን ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚፈቀድም አይደለም። ኃጢአት እንደሆነ የሚያስተምራል ዘፈን። በጭፈራ የሚከብር፣ በጭፈራ የሚነግስ፣ በጭፈራ የሚሆን ኢየሱስ እኛ ቤት የለም። ፕሮቴስታንት ዓለም ውስጥ አለ። ጨፍር፣ ጎን ያለውን ሰላም ብለው እንደዚሁን እስኪ አሜን በል ምናምን ያ ፕሮቴስታንት ውስጥ ነው ያለው። የእኛ ቤተ እምነት ነጭ ለብሰህ ነጠላ ለብሰህ በስርዓት በክብር ተቀምጠህ ሴት በሴት በኩል ወንድ በወንድ በኩል ተቀምጠህ ነው ወንጌል እንኳ ስትማር። ጎን ለጎን ተቀምጠህ እስቲ ጎን ያለውን ሰላም ብለው እንደዚህ አድርገው ምናምን የለም እኛ ጋር። ስለዚህ ከዚህ አትማሩ ለማለት ያክል ነው።
ለምንድነው የምሳደበው? ኦርቶዶክስ እንደሆን ፍቃድ የሰጠችኝ አረብ ሀገር ያለች ሴት ናት። ክብር ይገባታል አረብ ሀገር ያለች ሴት።
ላይ ይቅርታ ያደረገልኝና ይህን ቪዲዮ ማውጣትም የለብኝም ነበረ፣ መናገርም የለብኝም ነበር። ግን so ተመስገን በፕሮቴስታንት ዓለም ውስጥ በድሮ ጊዜ የምናውቀው በአሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀላቅሎ ብዙ ምእመኖችን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያመጣ የምናውቀው ልጅ ነው። ቲክቶክ social media ላይ ምን እንደተፈጠረ አላውቅም። ሌላም ቪዲዮ ነበር። ያን ቪዲዮም ላለማውጣት ስለፈለኩ ነው። ከነፈለገ ያለ አንዳንድ ነገር አለ። ያን ነገር ደግሞ ማስተካከል ያለባቸው እነሱ ናቸው። ብዙ life አላቸው። ብዙ ምእመንን ወንጌል አስተምረዋል። ብዙ ነፍሳትንም ከጨለማው ዓለም ወደ ብርሃኑ አምጥተዋል። ስለዚህ መናገር የፈለግኩት ምንድን ነው፣ ተሜ እንግዲህ ጥሩ ልጅ ነህ፣ እናውቃለን። ጥሩ አገልጋይ ነህ፣ ጥሩ የቤተክርስቲያን ተቆርቋሪ ልጅ ነህ። ስለ ቤተክርስቲያን በስሜት የምትናገራቸው ነገሮች አሉ። ጥሩ ነው። ወንጌል ታስተምራለህ። ይሄ ግልጽ ነው፣ ጥያቄ የለውም። ግን ስለ ግለሰብ ብለህ አይደለም ሃይማኖትን እምነትን ትክክለኛ ነው ብለህ ማመን ያለብህ፣ ስለ ግለሰብ አይደለም። ቤተክርስቲያን ቤተክርስቲያን ነች የምትሰጥህ እምነትህን። ስለዚህ ስለ አረብ ሀገር ሴት እሷ የራሷ ጉዳይ ነው። ስለ እሷ አይደለም ማውራት ያለብህ። እዚህ ቲክቶክ platform ላይ የተፈጠረ ነገር ካለ የሆነ ቪዲዮም አለ፣ live እገባለሁ ምናምን ምናምን የሆነ ብቻ ይህ መናገርም ብዙ ስላልሆነ ነው። ማለት መልካም ነገር እኮ ነው የተናገርከው። በአንተና በፈለገ መሀል ይመስለኛል ፎቶ ለጥፈህ ምናልባት ያንተም ላይሆን ይችላል አላውቅም። ብቻ ካነሳሁት አይቀር ብዬ ነው። እና በመሀል ያለውን ነገር ፍቱት። Maybe እናንተ የቤተክርስቲያን አገልጋዮች ናችሁ። ብዙ ነፍሳትን እያዳናችሁ ያላችሁ ወጣት ናችሁ። ቤተክርስቲያን ውስጥ ደቁኖ ዲያቆን ሆኖ ከሚያገለግለው ዲያቆናት በላይ እናንተ ብዙ ምዕመንን ብዙ ነፍሳትን እያዳናችሁ ያላችሁ ወጣት ናችሁ። ስለዚህ እባካችሁ አሁንም ቢሆን ወንጌልን አስተምሩ። ብዙ ሺህ ህዝብ ነው እናንተ እኮ live ላይ ስትገቡ 20,000 30,000 ህዝብ እንደሚገባ እናውቃለን። ስለዚህ ይህ ነገር ቀጥሉበት እንጂ እንደዚህ አይነት ቁሪያ ይሄ ሃይማኖት እንትን ብሔር ጎጥ ምናምን ነገር ይቅር። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ይሄን ነገር አትፈቅድም። አንተ ኦሮሞ ስለሆንክ እከሌ ትግሬ እከሌ አማራ ስለሆነ ነው እንደዚህ አይነት ነገር የለም። ወንጌል እንደዚህ የለም። ክርስቶስ አንድን ሰው በአምሳሉ ሲፈጥር ሰው ብሎ ነው የፈጠረው እንጂ አንተ ኦሮሞ አንተ አማራ ተብሎ አይደለም። ሰው ሰው ነው። ስለዚህ ምናልባት አንዳንድ ነገር ሊፈጠር ይችላል። Maybe ሰውንን ስህተት ተፈጥሮ ሊሆን ይችላል። እነ ፈለገም ጥሩ ልጆች እንደሆኑ እናውቃለን። ስለዚህ እባካችሁ ችግሩን ፍቱትና አሁንም ቢሆን በእናንተ መሀል ያለው ነገር ካልተፈታ ይሄ ይደብራል በጣም። ስለዚህ እንቁ እንቁ ወንድሞቻችን ናቸው። እንቁ የቤተክርስቲያን አገልጋዮች ናቸው። ወጣቶች ናቸው። እነ ጋዲሳ፣ እነ ፈለገ፣ እነ አኬ፣ እነ ልደት፣ እነ ተሜ አንተን ጨምሮ እና ብዙ ናቸው። እግዚአብሔር ጠብቃችሁ። ግን በመሀላችሁ ያለውን ችግር ፈታችሁ እባካችሁ ለቁም ነገር አብቁት ለማለት ያክል ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። Like፣ share፣ subscribe አድርጉ። አገልግሎትን ደግፉ። ቀጣይ ቪዲዮ እንገናኛለን። ቸር ሰንብቱ።